ጤና ይስጥልኝ ክቡራትና ክቡራን የአማራ ሚዲያ ማዕከል ተከታታዮች፣ የህዳር 10 ቀን 2014 ዓ.ም የአማራ ሚዲያ ማዕከል ዜናዎችን ይዘን ቀርበናል። እንድትከታተሉን የአክብሮት ግብዣችን ነው። ጸረ አማራዎቹ የትህነግና የኦነግ ሸኔ ቡድኖች ወረራ በፈጸሙበት በመንዝ ጌራ ወረዳ የጓሳ ማህበረሰብ አቀፍ ጥብቅን ስፍራ አቃጠሉ። በጸረ አማራነታቸው ብሎም በጸረ ኢትዮጵያዊነታቸው የሚታወቁት የትህነግና የኦነግ ሸኔ ሽብር ቡድን ወረራ በፈጸሙባቸው በሰሜን ሸዋ ዞን የተለያዩ አካባቢዎች በሲቪሎች ላይ ጥቃት እየፈጸሙና በዝርፊያ ተግባር መሰማራታቸው ይታወቃል። የሽብር ቡድኖቹ ህዳር 8 ቀን 2014 ዓ.ም በመንዝ ጌራ ወረዳ ጓሳ አካባቢ በማቅናት ተኩስ መክፈታቸውን ተከትሎ መከላከያ፣ የአማራ ልዩ ኃይል፣ ፋኖና የአካባቢው ማህበረሰብ በወሰዱት የአጸፋ እርምጃ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ደርሶባቸዋል። ከወራሪዎቹ ጋር የተኩስ ልውውጥ የተደረገባቸው አካባቢዎች በአጣዬ አርብ ገበያ፣ ማማ ምድርና መንዝ ጌራ ወረዳዎች ናቸው። በመንዝ ጌራ ወረዳ ጓሳ ማህበረሰብ አቀፍ ጥብቅ ደን አካባቢም ህዳር 9 ቀን 2014 ዓ.ም ወራሪዎቹን በገቡበት ለማስቀረት ከፍተኛ ተጋድሎ ሲደረግ ውሏል። ሀገር ለማፍረስ የተነሱት የሽብር ቡድኖቹ ህዳር 8 ቀን 2014 ዓ.ም ከሌሊት ጀምረው በርካታ የብርቅዬ የዱር እንስሳትና እጽዋት ባለቤት በሆነው በጓሳ ማህበረሰብ አቀፍ ጥብቅ ደን ላይ እሳት በመልቀቅ እንዲወድም እያደረጉት መሆኑን በግንባር ያሉ ምንጮች ለአሚማ አረጋግጠዋል። ምንጮቹ እንደሚሉት ጥብቅ ደኑ ቀኑ ሙሉ ሲቃጠል ውሏል። አሸባሪዎቹ በጥምረት ወሎን አልፈው ሰሜን ሸዋ ላይ ግልጽ ጦርነት ከከፈቱ 2 ሳምንት አልፏል። የወገን ጥምር ጦር አሸባሪዎችን ለመመከት ብሎም በገቡበት ደምስሶ ለማስቀረት የስንቅ ትጥቅና የእዝ ሂደቱን በማስተካከል ከመቼውም ጊዜ በላይ በርትቶ በመታገል በደም የተጻፈ ደማቅ ታሪክ ካበሰረ በቀጥታ ለተወረሩት ለአማራና ለአፋር ብቻ ሳይሆን ለመላው ኢትዮጵያውያን ጭምር ትልቅ ድልንና እድልን ይዞ ይመጣ ዘንድ ሁላችንም መተባበር አለብን የሚሉት ብዙዎች ናቸው። የወገዳ ከተማ አስተዳደር ነዋሪዎች በመሰልጠንና በመደራጀት አካባቢያቸውን በንቃት እንዲጠብቁና ሀገራቸውን ከወራሪው ኃይል መታደግ እንዳለባቸው ተገለጸ። በደቡብ ጎንደር ዞን የወገዳ ከተማ አስተዳደር በከተማዋ ነዋሪ የሆኑ የተለያዩ የህብረተሰብ ክፍሎች ሀገራችንና ክልላችን ያለበትን ወቅታዊ ሁኔታ በመረዳት በመሰልጠን በመደራጀት አካባቢያቸውን በንቃት እንዲጠብቁና ሀገራችን ከገጠማት ፈተና ለመታደግ ሁሉም የድርሻውን ሊወጣ እንደሚገባ ተገልጿል። የከተማ አስተዳደሩ ነዋሪዎች በመሰልጠንና በመደራጀት አካባቢያቸውን እንዲጠብቁ ለማድረግና የእናት ሀገርን የድረሱልኝ ጥሪ ተቀብለው ሀገርና ሕዝብ እንዲታደጉ ለማድረግ ከከተማ አስተዳደሩ ነዋሪዎችና ወጣቶች በተገኙበት በወቅታዊ ጉዳይ ላይ ውይይት ተደርጓል። የወገዳ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ አስናቆ ቆየው በውይይቱ ለተገኙ የህብረተሰብ ክፍሎች ባስተላለፉት መልእክት ያለንበት ወቅት የነገ ህልውናችንን ለማረጋገጥ ከወራሪው የትግራይ ኃይል ጋር መፋለም ላይ መሆናችን ይህ ወቅት በአሸናፊነት ለማጠናቀቅ እያንዳንዱ የህብረተሰብ ክፍል መሰልጠንና መደራጀት አካባቢውንም በንቃት መጠበቅ ይገባል ብለዋል። የኢዮቶር የኪነ ጥበብና ቲያትር ቡድን አባላትም የከተማ አስተዳደሩ የተለያዩ የህብረተሰብ ክፍሎች በተገኙበት ውይይት ላይ በመገኘት ወቅታዊና ሀገራዊ ቲያትርና መነባነብ አቅርበዋል ሲል የስማዳ ወረዳ መንግስት ኮሚኒኬሽን ጽሕፈት ቤት ዘግቧል። ላለፉት 3 ቀናት አብሮ መኖርን የዘነጉ ጽንፈኛ ኦነጋውያን በጭፍራና በተኩስ ሩምታ በሲቡ ሲሬ ወረዳ የእሁዲት ከተማን እረፍት እየነሱ ነው ሲሉ ነዋሪዎች ተናገሩ። በምስራቅ ወለጋ ሲቡ ሲሬ ወረዳ ሁዲት ከተማ ላለፉት 3 ቀናት አብሮ መኖርን የዘነጉ ጽንፈኛ ኦነጋውያን በጭፍራና በተኩስ እሩምታ ነዋሪዎችን እያሸበሩ መሆኑ ተገልጿል። ህዳር 8 ቀን 2014 ዓ.ም ውዲት ከተማ የመስተዳድሩ ቢሮውን አፈራርሰውት ማደራቸውን የነገሩ ምንጮች የህግ የበላይነትን የሚያስከብር አካል ባለመኖሩ ነዋሪው በከፍተኛ ሁኔታ እየተጎዳ ነው ሲሉ አክለዋል። ከምሽት ጀምሮ በሚወረወረው ድንጋይና በሚተኮሰው የጥይት ጩኸት የተነሳ ህጻናት ለከፍተኛ የአእምሮ ጭንቀት እየተጋለጡ ተቸግረናልን ብለዋል። መንግስት ለአሸባሪው የኦነግ ሸኔ ቡድን ጋር ሆኖ ከተማውን እየረበሹና አማራውን ለማስወጣት አቅደው እየተንቀሳቀሱ ያሉ አካላትን ማንነትና ማሰልጠኛ ቦታዎችን እያወቀ በዝምታ እየተመለከተ ነው በሚል ተወቅሷል። የሽብር ቡድኑና የአማራውን ንብረት ለመዝረፍ ያዘጋጃቸው የተደራጁ ዘራፊዎች በየቀኑ ህዝቡን መውጫ መግቢያ ሲነሱት በዝምታ እየተመለከተ ያለ የመስተዳድር የቡድኑ ተባባሪ ለመሆኑ ከዚህ በላይ ማሳያ የለውም ብለዋል። አንዳንድ ቀበሌዎች የጦር መሳሪያቸውን ለሽብር ቡድኑ ከማስረከብ አልፎ ቢሮአቸውን ሲያፈርስባቸው አንድም ህጋዊ እርምጃ ለመውሰድ ሞራል አላገኘም ሲሉ ወቅሰዋል ብለዋል የአካባቢው ነዋሪዎች። ለርስትህ፣ ለሚስትህ፣ ለልጆችና ለክብር ስትል ቀዬ ድረስ የመጣውን ይህንን የባንዳ ስብስብ እንደ አባቶች ተፋልመ ከመንዝና ይፋት ምድር ሳይወጣ እዚያው ቅበረው፣ ታሪክን በክንድ ጻፍ። የሰሜን ሸዋ አስተዳደር ለመላው የሸዋ ሕዝብ ያስተላለፈው መልእክት ነው። ከታሪክ የማይማረው የትግራይ ወራሪ ኃይል በአማራና በአፋር ክልሎች አንዳንድ አካባቢዎች ወረራ ፈጽሞ በማይካድራ፣ በጭና፣ በኮምቦልቻ፣ በደሴ፣ በጋሊኮማና በሌሎች አካባቢዎች ንጹሐንን በግፍ ጨፍጭፏል፣ ከቀያቸው አፈናቅሏል፣ የእምነት ተቋማትን አውድሟል፣ ሀብት ንብረት ዘርፏል። ሰሞኑን ደግሞ ይህ አረመኔ ኃይል ከኦነግ ሸኔ የሽብር ቡድን ጋር ጥምረት በመፍጠር በይፋትና በመንዝ ቀጠናዎች ርስትን ለመንጠቅ፣ ሚስትና ልጆችን ለመድፈርና ክብርን ለማዋረድ ወረራ ፈጽሟል። ስለሆነም ለርስትህ፣ ለሚስት፣ ለልጆችና ለክብር ስትል ቀዬ ድረስ የመጣውን ይህንን የባንዳ ስብስብ እንደ አባቶች ተፋልመ ከመንዝና ይፋት ምድር ሳይወጣ እዚያው ቅበረው፣ ታሪክን በክንድ ጻፍ። በጀግንነት የማረከው የጦር መሳሪያና ቁሳቁስ የግልህ እንዲሆን ተፈቅዶልሃል ሲል የሰሜን ሸዋ ዞን አስተዳደር መልእክቱን አስተላልፏል። የሕዝብ ጠላት የሆነውን የትህነግን ከፋፋይ ጽንፈኛ ቡድን ለማስወገድና ከምድረ ገጽ ለማጥፋት እስከ መጨረሻው ድረስ እንፋለማለን ሲሉ የላይ አርማጭሆ ወረዳ ሚሊሻዎች ተናገሩ። የላይ አርማጭሆ ወረዳ ሚሊሻዎች ከፋፋዩን የትህነግ ቡድንና ተላላኪው የቅማንት ጽንፈኛ ቡድን ለማጥፋት እንደሚሰሩ ተናግረዋል። የላይ አርማጭሆ ወረዳ ነዋሪ የሆኑት አቶ ሞላጃው ፈንታ የሀገራችንን ሉዓላዊነት ለማስጠበቅ ሁሉም ኢትዮጵያዊ አንድ ሆኖ ሀገሩን ነቅቶ ሊጠብቅ እንደሚገባ ተናግረዋል። ኢትዮጵያ ከሌለች እኛ መኖር አንችልም ያሉት አቶ ሞላጃው ከፋፋዩና ጽንፈኛውን የትህነግን ቡድን ለማስወገድ ወደ ግንባር እንደሚዘምቱ ተናግረዋል። አቶ ብርሃኑ መከተ በበኩላቸው የትህነግ ቡድን ድሮ ጀምሮ ኢትዮጵያን በመከፋፈልና የእርስ በርስ ግጭት በማስነሳት በነዋሪዎች ላይ የተለያዩ ግፎችን ሲፈጽም የቆየ እንደነበር አስረድተዋል። በመሆኑም ይህ ከፋፋይ ቡድን ለሕዝብ ጥቅም ሳይሆን የራሱን ስልጣንና ጥቅም ለማቆየት ሲሰራ የነበረ ቡድን በመሆኑ ለአንዴና ለመጨረሻ ጊዜ ተረባርበን ልናስወግደው ይገባል ብለዋል። የላይ አርማጭሆ ወረዳ ሰላምና ደህንነት ጽሕፈት ቤት ኃላፊ አቶ ማንዲ ወልደ ማርያም በበኩላቸው ኢትዮጵያን አሳልፎ ለመስጠት እየተሰራ ያለውን ሆዳም ባንዳ ቡድን ለማስወገድ የላይ አርማጭሆ ወረዳ ሚሊሻና ማህበረሰብ አስፈላጊውን ዝግጅት እያደረገ እንደሚገኝ ተናግረዋል። በተለይ ይህ አሸባሪ ቡድን ለኢትዮጵያ ብሎም ለአማራና ቅማንት ወንድማማች ህዝቦች ዋነኛ ጠላት በመሆኑ ያለንን ኃይል ተጠቅመን እሱንና መሰሎቹን ለማስወገድ በቂ ኃይል ማደራጀታቸውን አብራርተዋል። የወረዳውን ሰላም ለማስጠበቅ እስካሁን ከ2224 በላይ ሚሊሻዎች የተለያዩ ስልጠናዎችን በመስጠት አካባቢያቸውን በንቃት እንዲከታተሉ የማድረግ ስራ እየተሰራ መሆኑን ጠቁመዋል። እንደ አቶ ማንዲ ወልደ ማርያም ገለጻ ተላላኪውን የቅማንት ቡድን ለማስወገድም የተለያዩ አደረጃጀቶች እየተሰሩ እንደሚገኙ አንስተዋል። አሁን ላይ የላይ አርማጭሆ ወረዳን ከሚያዋስኑ ወረዳዎች ህዝቡን ያሳተፈ ስራ በመሰራቱ ህዝብን ሲዘርፉና ሲያሳድዱ የነበሩ ግለሰቦች በቁጥጥር ስር እየዋሉ መሆናቸውን ተናግረዋል ሲል የማዕከላዊ ጎንደር ዞን ኮሚኒኬሽን ዘግቧል። የህዳር 10 2014 ዓ.ም የአማራ ሚዲያ ማዕከል ዕለታዊ ዜናዎች እነዚህ ነበሩ። አብራችሁን ስለሆናችሁ እናመሰግናለን። መልካም ቀን።